السلام عليكم ورحمة الله وبركاته። ውድ ተናፋቂ የሆናችሁ የአይሻ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያደርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁን የአይሻ ነኝ። ዛሬ በሌላ ርዕስ መጥቻለሁ። በእነ ሜላት ሩታ እናት ከች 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 ብላለች ብለዋል በላቸው እና ያው أهلا وسهلا እንግዲህ ረዥም እድሜ ለሁሉም እናቶች፣ ረዥም እድሜ ከጤና ለሁሉም እናቶች። በነገራችን ላይ እንግዲህ የሩታ እናት እስካሁን አላየናቸውም ነበረ። ስላየናቸው ደስ ብለውኛል ማለት ነው። እንግዲህ ሚላት የሩታን እህት ይዛቸው ከች ብላለች ማለት ነው። እንግዲህ ያው በዚህ 2-3 ቀን እንግዲህ የሩታን እህት ሜላት እንግዲህ አሁንም ዛሬም ደግመዋለች። እንግዲህ እውነት ቀኑ ጊዜ ጠብቆ ይወጣል፣ እውነትን ይወጣል። እንግዲህ ለምን ለእኛ ቻናል አይከፈትልንም? ለምን ለእኛ ዩቱብ አልተከፈተልንም? ለራሷስ በሷ ቤተሰብስ በኩል ለምን አልተከፈተም? ለምን የላትም ብላ ነበር እንግዲህ መጥታ የተናገረችው። እንግዲህ የተሰማትን ወይም ደግሞ የቅር ያላትን የገለጸች። አሁንም ዩቱብ ከፍታ እንግዲህ በዩቱብ ላይ ያው እንዲያግዟትም ከሷም እንዲሰሩ ያው ስጠይቃቸው እንግዲህ ይመስለኛል እንግዲህ እህቷንም እንደዚሁንም ደግሞ እና አብርሽንም እንግዲህ መልስ አልሰጧትም ወይም ደግሞ ይመስለኛል አልተባበሯትም። በዛ ይመስለኛል መጥታ የተናገረችው። ያው እንግዲህ ይሄ ነገር እኔ ከመጀመሪያ እስከ መጨረሻው እንግዲህ ድራማ ብየዋለሁ። አሁንም እንግዲህ ድራማ ነው። Season 3 ሄደዋል። የመጀመሪያ ፍቅርና አብርሽ ፍቅር ተለያዩ። ሩታ ስትመጣ ያው season 2፣ አሁን ደግሞ ገና ታረቁ። ያው season 3 ሆነ። Season 4 ደግሞ ይኸው እህትየው መጥታለች ማለት ነው። በነገራችን ላይ እህትየው ስትመጣ ግን እናትዋን ይዛ መጥታለች ማለት ነው። የሩታ እናት በዚሁ ማየናቸው እንግዲህ የሩታ እናት ያው መርቀውናል። ሁለቱንም ልጆቼ በጣም ነው የምወዳቸው፣ እንግዲህ ልጆቼ ውደዱልኝ ብለዋል ማለት ነው። እንግዲህ እውነት ለመናገር ያው ይሄ ነገር ከመጀመሪያ እስከ መጨረሻው ድራማ እንደሆነ እንግዲህ የሚታወቅ ነው። ድራማ ነው እውነት ለመናገር ያኔ አንዳንዶቹ ራሱ comment ላይ የነገሯት ነው፣ ለራስሽ ንቂ፣ ለራስሽ ወቂበት ምናምን ምናምን ነገር። እህትዮም ደግሞ በቃ በተለይ በእኛ በኩል ያለ ቤተሰብ ለምን ዩቱብ የለውም፣ ለምን የተጠቀመ አይደለም፣ ለምን አልተከፈተለትም የሚል እንግዲህ ቅሬታ ነበረ ያው ያቀረበች የነበረው ማለት ነው። እንግዲህ አሁን በራሷ ቻናል መጥታ በራሷ ቻናልም እንደምትሰራና እንደዚሁንም ደግሞ ያው ዛሬ ደግሞ ጭራሽ እናቷን ይዛ መጥታለች ማለት ነው። እና እንግዲህ ሁሌም እውነት የምንናገር አላህ ያደርገን። እውነት የምንናገር እኔ እንደ እውነት እውነት ለመናገር የዚህ ነገር መጨረሻው ነው ማየት የናፈቀኝ ማለት ነው። ለምን ከዚህ በፊት ፋሲካም ተናግራለች። ራሱ የቻለ የሚሰሩት እንደ ድራማ እንደሆነ ነገር ያኔ እውነታን እንግዲህ ሰው ሲናገር እንግዲህ ሰው ብዙ ጊዜ እውነት የሚናገር ሰው የሚሰማው የለም፣ የሚያዳምጠው ስለሌለ ነው እንጂ ያስታውቃል ማለት ነው። እሁን እሷን ብላለች። እንኳን እኔ እንኳን ባልናገረው በሆነ ጊዜ ቀንና ጊዜ ጠብቆ አንድ ሰው እንደሚያወጣው በሆነ መንገድ እንደሚወጣ ያው እርግጠኛ ነኝ እንግዲህ እያለች ነው ማለት ነው። ያው እንደውም ባለፈ ከተናገረችው ቪዲዮዋ ለአንዱ በአካፋ ለአንዱ ደግሞ በማንኪያ ሆነ። ከተሰራ ከተሰራ ለሁሉም እኩል እውነት ነው መሆን ያለበት፣ ከተሰራ እውነት ነው መሰራት ያለበት ምናምን ነገር ብላለች። እንደውም እዚህ ጋር በጣም ይሄ ነገር ድራማ ነው፣ በቃ ሆን ብሎ ድራማ ነው ልል የቻልኩት እንደውም በዚህ ንግግሯ ነው። በቃ ከተሰራ ሁሉም እኩል ነው መሰራት ያለበት ምናምን ነገር። እና አንዳንዴ ደግሞ በቃ አሁን እኔ በተለይ ትናንሽ ታች ላለነው ዩቱበሮች በጣም አንድ በቃ በጣም የታዘብኩት ነገር ምንድን ነው፣ ሰው ልጅ famous ለመሆን፣ ለመታወቅ ወይም ደግሞ ነገር ለመስራት በቃ የግድ የሆነ እንደዚህ fake ነገር ካልሆነ፣ ውሸት ነገር ካልሆነ በስተቀር እውነትማ ይዞ ማን ይሰማዋል? እውነት ይዘው ብዙ የሚሰሩ አሉ፣ ብዙም ተከታይ የሌላቸው። በዚህ በተለይ በአሁኑ ሰዓት ዩቱብ አንዳንዶቹ ደክመው እድሜያቸው ትልቅ ሆነው የቤት ኪራይ ለሆነ ነገር አገኝበታለሁም ብለው የሚሰሩ አሉ። በእርግጥ ብዙ ገና እይታ የላቸውም፣ ሰው ጋር አልደረሰም። ግን በአጠቃላይ ግን ሰው በአሁኑ ሰዓት በቃ በውሸት ነው የሚበላው። ውሸትም ነገር አውርቼ ሰርቼ ልብላ አይነት ነገር ነው ሰው እንዲ የሚወስደው ትምህርት ከዚህ ማለት ነው። ስለዚህ እውነተኛ የሆነ ነገር መናገር፣ እውነተኛ የሆነ ነገርን መስራት ይሻላል ማለት ነው ለማደግ። እውነቴ ነው የምላቸው አሁን ትላልቅ YouTuber የሆኑት ብዙ ነገር ቢሰሩ ይታይላቸዋል። ትናንሽ ያሉ ታች ያሉ ዩቱበሮችን እያንዳንዳቸው share በማድረግና በማገዝ ይሄ ቀል መልካም ትብብር ነው። በመዳም ቅመም ቤት ያሉት እኮ ለዚህ ምን አይተባበሩ ነበር? ይተባበሩ ነበረ።
እንደዚሁንም ደግሞ የተቸገረ መርዳት ሊሆን ይችላል። ብቻ ብዙ መልካም የሚሰሩ ነገሮች አሉ። ሁሌ አንድ አይነት የሆነ አይነት ነገር አንዴ በዚህ ወጣ አንዴ በዚህ ገባ እየተባለ እዛው በዛው አይነት ነገር ነው እንግዲህ የሚያቀርቡት ማለት ነው። በነገራችን ላይ የኢትዮጵያ ቲክቶክ ዩቱበሮች በአሁኑ ሰዓት ግማሹ በትዳሩ ያማርታል፣ ግማሹ በጤናው ያማርታል። ብቻ በጣም አስቸጋሪ ነው ማለት ነው። እውነት ለመናገር እንግዲህ ዛሬ የተናገርኩት ነገር ካስከፋችሁ የሚያስከፋ ሆኖ አይደለም። እውነት እውነታውን ቀኑ ጊዜ ጠብቆ ይወጣል። ያ አስከፍቷችሁ ከሆነ እንግዲህ ይቅርታ። ነገር ግን እኔ ምንም የተናገርኩት ነገር የለም። እህቴ ያገዝኩኝ መስሎኝ ነው። እህቴን ያኔ እሷን የተጎዳች ስለመሰለኝ ነው የተናገርኩት ብላለች ማለት ነው። ያ ማለት እኔ የተረዳሁት ይሄ ነገር ስራ በቃ ስራ እንደሆነ እየሸቀሉበት ነው ስራ እንደሆነና ነገር ግን ለምን የራሷ ቻናልም ኖሮ የራሷ ቻናል ባታድግም ለእህትዮም ለቤተሰቦቿም ደግሞ በራሷ የራሱ የቻለ ብዙ ቻናልን ለምን ኖሮ በቃ ንግድ ነው እኛንም ለምን አንጠቀምም ነው ከንግግራቸው እኔ የተረዳኋቸው ማለት ነው። እንግዲህ ከእህትዮ ባለፈ ራሱ እንደውም ባለፈ በጣም ተናዳ ነበረ ስትናገር የነበረው። ዛሬ የለቀቀችው ትንሽ እንደውም ይሻላል ማለት ነው። እናትየውም በነገራችን ላይ በዛው እናትየውም አይተናቸዋል። እናትየው እናቷንም ይዛ መጥታለች ማለት ነው። እና ይሄ ዩቲዩብ እውነት ለመናገር መጨረሻችን እንደው አላህ ያስተካክልልን እንጂ እና ዞሮ ዞሮ ወደ ሚዲያ እናት ቤተሰብ እንደዚህ የቤት ገበና ይዘን እንድንወጣም ያደርገናል። በተቻላችሁ መጠን ግን እናት እናት ናትና በእናትን መጥፎ ነገር እንዳትናገሩ ማለት እፈልጋለሁ። በዚሁንም እንግዲህ እነሱ ያው ልጆች ወጣቶች ድራማው ነው ያው የሚበሉበት ነገር ነውና ብቻ መልካም የምንሰራ የምንናገር ያደርገን እላቸዋለሁኝ። እንግዲህ ድራማው ይቀጥላል። ምን ይሁን መጨረሻው የምናየው ይሆናል። ሰላም ሆኑልኝ።